አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንዴት የተከበራችሁ የኑር ሚዲያ ቤተሰቦች እንዲሁም በመላው ዓለም ላይ የምትገኙ ኢትዮጵያኖች በያላችሁ በሰላማችሁ ይብዛልኝ እያልኩኝ የሰዓቱን ፕሮግራሜን ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። በተለይም ደግሞ ደሴና ኮምቦልቻ እንዴት አድረው ይሆናል ብላችሁ ላሰባችሁ ለተጨነቃችሁ ያው መረጃዎችን የማካፍላችሁ ይሆናል ማለት ነው። እንደገና ደግሞ በተለያዩ አውደ ውጊያዎች፣ ግንባሮች የሚካሄደው ውጊያ ምን ይመስላል፣ አንድምታው ምን ይመስላል የሚለውን እሱንም የማስደምጣችሁ ይሆናል ማለት ነው። እሺ፣ ከዛ በፊት ለዚህ ቻናል ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ subscribe በማድረግ የደወል ምልክቱን በመጫን የቤተሰብ አባል እንድትሆኑ ስል በአክብሮት እጠይቃለሁ ማለት ነው። ቤተሰብ የሆናችሁ ደግሞ like፣ share፣ comment በማድረግ አጋርነታችሁን አሳዩ ማለት ነው። እሺ፣ በመጀመሪያ ደሴ እንዴት አድራለች የሚለውን እናያለን ማለት ነው። ደሴ እንደሚታወቀው ከትናንትና ምሽት ጀምሮ በጣም ከባባድ መሳሪያዎችን አስተናግዳለች፣ ሲተኮስባትም ነበረ። ይሁን እንጂ የደሴ ከተማ ነዋሪዎች በሙሉ ምንም አይነት ሽብር ሳይፈጠርባቸው፣ ምንም አይነት ውዥንብር ሳይፈጠርባቸው በተረጋጋ መንፈስ አሁንም አገራቸውን አስከብረዋል። ደሴ ከተማን አስከብረው ይገኛሉ ማለት ነው። የትም መፈናቀል፣ የትም መሸሽ ምናምን ነገር የለም። የደሴ ሕዝብ ቆርጦ ተነስቷል። ይሁን እንጂ ከትላንትና ምሽት ላይ በተተኮሰው መድፍ ያን ያህል የተባለ እንትንም የደረሰ ነገር የለም። ነገር ግን እነዚህ አሸባሪ ቡድኖች ኢላማ አድርገው የነበረው በተለይም ደግሞ ከወሎ ከሰሜን ወሎ ተፈናቅለው ወደ መጡበት የመጠለያ ካምፕ ላይ ነበረ ኢላማ አድርገው የነበረው። ነገር ግን ኢላማቸውም ምንም አይነት ስኬት አልሆነላቸውም። የአንድ ሰው ህይወት ከመጥፋት ውጭ ያው ሌላ ነገር ምንም ያደረሰው ነገር የለም። እና ስለዚህ አሁንም ደሴ በጣም በተረጋጋ ሁኔታ ላይ ነው ያለችው። አዳሯም ሰላም ነች። አሁንም ማርፈጃዋን በቃ ይቀጥላል ከዚህ በኋላ ማለት ነው። ደሴ ሰላም ናት። አሁን ሰዎች የዕለት ተዕለት እንደስከዛሬ ሁሉ ማለት ነው የዕለት ተዕለት ኑሯቸውን ስራቸውን እያከናወኑ ነው ያሉት። ምንም አይነት ውዥንብር የለባቸውም። ነገር ግን በተለየ ሁኔታ አሁን ክትትል እያደረጉ ነው። ሰርጎ ገቦች ለመከላከል በደንብ ተዘጋጅተዋል። ከዚህ እኔ አሁን የማስተላልፈው ነገር ቢኖር ለደሴ ከተማ ነዋሪዎች በቃ የምትጠረጠሯቸው ካለ ምንም በዚህ ጉዳይ ላይ ውዥንብር አያስፈልግም። ስለዚህ እናንተ የምትጠራጠሯቸው ሰዎች ካሉ በተለይም ደግሞ የትግራይ ተወላጅ የሆኑ የምትጠራጠሯቸው ካሉ እነሱን ይዛችሁ ለሕግ ማቅረብ አለባችሁ። ምንም አይነት ይሉኝታ ምናምን ነገር አብሮ አደግ ናቸው ምናምን የለም። ይሉኝታ የሚባል ነገር አጥፍታችሁ እነዚህን ሰርጎ ገቦች፣ እነዚህን በተለያየ መረጃ የሚያቀብሉ ባንዳዎች በክትትል መያዝ አለባችሁ። ያው እንደሚታወቀው አሁን ከትላንትና አስተኳሹ ያው ተይዟል። በጣም የሚገርም ነው። ደሴ ከተማ ነዋሪ ነው። የብልጽግና አባል ነው። የብልጽግና አባል ነው። የብአዴንም አባል ነው። ባለስልጣናት ነው። አላህ ያሳያችሁ እንግዲህ ሲያስተኩስ የነበረው ማለት ነው። እጅ ከፍንጅ እሱም ተይዟል። እና ስለዚህ አሁን ክትትሉ ከሰርጎ ገቦች ክትትሉ መቀጠል አለበት። እና በጥቅሉ ጠቅላላ አድርጌ ስነግራችሁ ደሴ ከተማ አሁንም ሰላም ነች። ምንም አይነት መረበሽ ነገር እንዳያድርባችሁ። ደሴ ሰላም ናት። በተአምር ደሴ ከተማ ሊገባ አይችልም። ከእነዚህ ሰርጎ ገቦች ካልሆነ በስተቀር መከላከያ ልዩ ኃይሉ ፋኖን ጥሶ ይመጣል ማለት ውሸት ነው። ከትላንትና ማታ ጀምሮ ሲተኩሳቸው የነበሩ መድፎች በአየር ኃይላችን ሙሉ በሙሉ ባይባልም ወድመዋል ማለት ነው። ስለዚህ ከዚህ በኋላ ያሉትን መድፎች ያሉትን መሳሪያዎች ከመጠቀም ወደኋላ ስለማይል አየር ኃይላችን ክትትል እያደረገ እነዚህን በቅጠልም እየቀበሩ የቀበሯቸውን መሳሪያዎች እያወደማቸው ይገኛሉ። ስለዚህ ደሴዎች አሁን በርቱልን እንላለን ማለት ነው። እሺ፣ ኮምቦልቻን ስናይ ደግሞ ኮምቦልቻ ላይ አንድ መድፍ ተተኩሷል። ማታ ምሽት ላይ አንድ መድፍ ተተኩሷል። ነገር ግን እሱም ምንም ያመጣው ጉዳት የለም። ይሁን እንጂ ኮምቦልቻ ከተማ አሁንም በጣም በተለየ ሁኔታ ክትትል መደረግ አለበት። ከእነዚህ ሰርጎ ገቦች እነዚህን ተመሳስለው የሚመጡ የመከላከያ ልብስ ለብሰው ገብተው አገርን ከሚያሸብሩ ሰርገ ገቦች መከላከል አለባችሁ። በተቀናጀ መልኩ ማለት ነው። ከስተዛሬው በበለጠ በጣም ከባድ ነው። አሁን በተለይ ከባባድ ፋብሪካዎች እንዲሁም ትልልቅ ሆቴሎች፣ እነዚህ ላይ ትኩረት ማድረግ አለባቸው፣ ጥንቃቄ ማድረግ አለባቸው። ከእነዚህ ቦታዎች ላይ የተለየ ትኩረት ማድረግ አለባቸው። ምክንያቱም እንደሚታወቀው ከ3 ቀን በፊት የህወሓት ሰርጎ ገብ ጨርቃጨርቅ ፋብሪካው ላይ መጥቶ ምን ሊያደርግ እንደነበረ አይታችኋል። ስለዚህ አሁንም ያን ነገር ከመደረጉ በፊት ኮምቦልቻ እንደሚታወቀው የፋብሪካዎች እንትን ናት። ስለዚህ ኮምቦልቻ ከተማ በተለየ መልኩ መጠንቀቅ አለባቸው፣ ጥንቃቄ ማድረግ አለባቸው እንጂ መከላከያና ልዩ ኃይሉን ጥሶ ይመጣል የሚባል ነገር አይታሰብም። አሁንም ልዩ ኃይሉ ከየትም ቦታ እንትን እያለ ከጎጃምም ከጎንደርም የአማራ ፋኖ የወሎ ፋኖ ሁሉም በተቀናጀ መልኩ እየሰራ ነው። እነዚህም ወታደሮቻችንን ጥሶ የመምጣት እድል የለውም። ትላንትና በወረባቦ ግንባር ላይ እንዴት እንደነበር አይታችኋል፣ ሰምታችኋል። ከ400 በላይ የጁንታው ኃይል ነው እጅ የሰጠው የተማረከው ማለት ነው። አሁን ተስፋ ቆርጠዋል ማለት ነው። ምንም አይነት እድል የላቸውም። አማራጫቸውን ያላቸው መሳሪያ ህዝብን ለማሸበር መተኮስ ብቻና ብቻ ነው። ስለዚህ አሁን ኮምቦልቻዎች እንደ ደሴዎች በርቱልን፣ ጠንክሩ ብለናል። እንደዚሁ የምጠረጥሯቸው የህወሓት ተላላኪዎች ካሉ በብአዴን ውስጥ ሆኖ በብልጽግና ውስጥ ሆኖ የህወሓት ስራ አስፈጻሚ ካሉ እነዚህንም የምጠረጥሯቸው ካሉ መንጥራችሁ ለህግ ማቅረብ ነው። ከዚህ በተለየ መልኩ ምንም አይነት ውዥንብር እንዲፈጠር መፍቀድ የለባቸውም። ወደ ግንባሮች ስንሄድ አሁንም በቦሩ በኩታበር ባለው ግንባር የህወሓት ታጣቂዎች መሳሪያቸውን እየሸጡ መሳሪያቸውን እያስረከቡ ወደኋላ መንገድ አሳዩን እያሉ የሚሄዱበት አጋጣሚ እየተፈጠረ ነው። እየሸሹ ነው። የአካባቢውን ገበሬ በየት ነው መንገድ አሳዩን፣ መሄድ እንፈልጋለን፣ መውጣት እንፈልጋለን እያሉ መሳሪያችንን ግዙን እንደዚህ እያሉ አሁን እየወጡ ነው ያሉት። በቦሩ ስላሴ በቦሩ ሜዳ እንደዚሁ አሁን ትንሽ የተለያዩ ውጊያዎች አሉ አልፎ አልፎ። ነገር ግን ይህንም ከቀናት በኋላ የሚጠናቀቅ ይሆናል ማለት ነው። አሁን እንደ አዲስ በሀይቅ ግንባር በሀይቅ በኩል ትንሽ ኃይለኛ ውጊያ አለ እየተባለ ነው። እሱ ላይ አሁን መንግስት ትኩረት ማድረግ አለበት። ኃይለኝ በቃ ኃይል በሚያንስበት ግንባር ላይ ኃይሎችን መጨመር አለባቸው። ምክንያቱም አሁን የህወሓት ኃይል ከተለያዩ ቦታዎች አሁንም እየሰበሰበ ነው፣ እያመጣ ነው። እና ስለዚህ አሁን ኃይል ያንሳል ከሚሳሳበት ቦታ ላይ ኃይል መጨመር አለባቸው። ኃይል ማነስ የለበትም። የሰው ኃይል ማነስ የለበትም። አየር ኃይላችንን በጣም በጣም በሚገርም ሁኔታ በሚደንቅ ሁኔታ ስራውን እየሰራ ነው፣ እያከናወነ ነው ያለው። ዛሬ አዳር በሚገባ መልኩ ስራውን ሲሰራ ነው። ኢላማው ዝንፍ ሳይል ምንም አይነት የህወሓት ጁንታ ሳያስቀር እዛው ላይ አመድ እያደረጋቸው ነው። አየር ኃይላችንን አሁን እያኮራ ነው ያለው። ነገር ግን አሁንም በተለያዩ ግንባሮች መሳተፍ አለበት። በአንድ ግንባር ብቻ አይደለም። አዳር ሙሉውን ውሎውን መሆን አለበት። በቃ ውጊያ በሚካሄድበት ሰዓት ማገዝ አለበት። በቃ እንትን ማለት አለበት። እንደዚያ ካልሆነ በስተቀር ምክንያቱም እነሱ እንደ አሸን ነው ፈልተው እየመጡ ያሉት። ለመግደልም አሁን እነሱ ለመሞት እየመጡ ነው። ነገር ግን እኛ አሁን ለመግደል ራሱ እጃችን እየዛለ ነው ያለው። ከመሞት ውጭ ምንም አማራጭ አላቸውም እነሱ። ስለዚህ አየር ኃይሉ በቃ ከዚህ በበለጠ አጸፋዊ እርምጃ መውሰድ አለበት።
ትላንትና ምሽት ያው እንደነገርኳችሁ ከ1 ሰዓት ተኩል ከ2 ሰዓት አካባቢ እንደዛ አካባቢ ነው ወደ ኮምቦልቻ አንድ መድፍ ተኩሰዋል። ነገር ግን አጸፋዊ እርምጃ ተወስዶባቸዋል። እነሱ አንድ መድፍ ብቻ ተኩሰዋል። ይሁን እንጂ አጸፋዊ እርምጃ ከወደ ወገን ጦር አጸፋዊ እርምጃ ተወስዶባቸዋል። ዝም አስብሏቸዋል። አሁንም ጥንቃቄ ማድረግ አለብን። ጥንቃቄ ማድረግ አለብን። አሁን እኛ ሊያጠቁን የሚችሉት ሰርጎ ገቦች፣ አስተኳሾች፣ OP ይዘው አስተኳሾች ይዘው የሚገቡት እነዚህ ናቸው እኛ ሊያጠቁን የሚችሉት። ምክንያቱም ከዚህ በኋላ ምንም አይነት ኃይል የላቸውም። በግፍ እኛ ታጣቂዎችን አስገብተናል፣ ወደ ግንባር ገብተዋል። ይህ አልሳካላቸው ሲል ሰርጎ ገቦችን ተመሳስለው እንዲገቡ እያደረጉ ከዛ በኋላ አስተኳሾች ያው ከዚህ ቦታ ከዚህ ቦታ ጣሉ እያሉ ሊያስተኩሱ ይችላሉ። በዚህ ምክንያት ነው ሀገራችንን ሕዝባችንን ሊሸበር የሚችለው። ስለዚህ እነዚህን ጥንቃቄ ብናደርግ አሪፍ ነው እላለሁ።